ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁማ ነው ፕሮግራሙ። ከሚስ ምሽት እንደተለመደው ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ እንላለን አይደለ? ዛሬ ክሩ ተሟልቶ ተመልሷል። የሸኻችን ሰዓት ላይ ሸኻችንን ባለፈው ሳምንት ስቱዲዮ አላገኘናቸውም ነበር። አላህ ይቀበላቸው። በተቀደሰው በመከተል ሙከረማ እንደዚሁም ደግሞ በተወዳጁ መልክተኛ ዓለይሂ ሰላም ሀገር ተመላልሰው መጥተዋል። እንኳን ደህና መጡ። ረበና ይተቀበል ኢንሻአላህ።
እንኳን ደህና ጠበቃችሁን ሁላችሁም።
እንዴት ነበረ ሳምንቱ?
አልሐምዱሊላህ።
አላህ ይቀበላችሁ ብለናል።
ጥሩ ነበር አልሐምዱሊላህ።
ዱዓ አደረጋችሁልን።
ዱዓ አድርገናል። እንግዲህ ምን አይነት ዱዓና ምን ሰዓት እንዲያደርግንላችሁ በኋላ ዱዓው ላይ እነግራችኋል። ለእናንተም ለተመልካቾቻችን።
ተማም። ዚያራ ሳደረሱልን ለመልክተኛው ዓለይሂ ሰላም።
ሁሉንም አላህን ሻሂድ አድርገን አድርሰንላችኋል።
አላህ ይቀበላችሁ።
በምን መልኩና ምን ሰዓት እንዲያደረስንም እንነግራችኋለን ኢንሻአላህ።
መርሐባ። በጣም ብዙዎች ዱዓ ሲጠይቁ ነበር። በ comment ላይ ነግረውናል። እንግዲህ የእርስዎን ዱዓ ሲጠብቁ ነበረ። ወደዚያ የሚሄድን ሰው በሙሉ ዱዓ ሲጠብቁ ነበር። አላህ ይቀበላችሁ። እንግዲህ
ኢንሻአላህ።
በድጋሚ እንኳን ደህና መጡ። ባለፈው ሳምንት ስለ መልክተኛው ዓለይሂ ሰላም ያነሳሷቸው ነገሮች ነበሩ። በአጋጣሚ ግን የተለመደው እንደዚህ ሰብሰብ ብለን ስለነበረ እርስዎም ብዙ
የማስቆምን ጉዳይ እኮ ኒዕማውን አወቅኩት እኮ። ለካ ሁሴንን ስቃወም የነበረውን አሁን
የማስቆምን ኒዕማ ተመልካቾች ከተረዱልን ምንም አይደለም።
ይገርማል በጣም።
ብቻ ሲኮን አንድ ሰው ብቻውን መቆም አይችልም ማለት ነው። የሚያስቆመው ያስፈልጋል።
ከሀሳብ ወደ ሀሳብ ይሄዳል። Okay።
አንድ ሰው ብቻውን መቆም አይችልም።
ሞከርኩት እኮ አየሁት።
የሚያስቆመው ያስፈልጋል።
እሺ። አይ በኋላ የላኩትንም ድምፅ ሰማሁ።
አልሆነም።
አረ ሁሴን ይሄ ነገር እንዴት ነው ብለው በጣም ደስ ይል ነበር። አላህ ይቀበላቸው ሸኽና። የምርም ጎሎብን ነበር። እኛም የእውነት ያው ማለት ብቻችንን ሆነና ኡስታዝ መሐመድ ጀማል ጋር ብቻ ነበረ ሀያቱ ሰሃባን የሰራ ነው። ኡስታዝ በድርም ከሀገር ውጭ ስለነበር ማለት ነው። በድጋሚ እንኳንም አላህ በሰላም ለሀገሯ አበቃው። ልጆች፣ ቤተሰብ ሁሉ ሰላም ነው።
አልሐምዱሊላህ።
መርሀባ። እንግዲህ እጆ ከምን እንላለን አይደል?
ዛሬ እጆ
አዎ።
ብስሚላህ ሰሉ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላሁመ ሰሊ አላ ሙሐመድ ወዐላ አሊ ሙሐመድ። እስልምና ዘርፉ ብዙ ነው። ሁሉንም መሆን አይቻልም። ውቅያኖስ ነው። ዋይተህ አትዘልቀውም። እንደው አላ ቀድሪ ጦቀትህ አላህ ባስቻለው ያክል ሰው የሰኸረለትን ያክል ባለው አቅሙ መጓዝ እንጂ ሁሉን ነገር መሆን አይቻልም። እና ደግሞ ክፍተቱ የሚሞላው ደግሞ ሁሉም በያለበት አላህ ሁሉም የሰሩ ሊማ ኹሊቀ ለሁ፣ አንዱ የተፈጠረበት አለ፣ ሌላ የተፈጠረበት አለ። እና ኢባዳ ብዙ ነው ዘርፋቸው። ኢማሙ ማሊክ ረዲየላሁ ተዓላ አንሁ አንድ ጓደኛ ነበራቸው። ኢማሙ ማሊክ እንግዲህ ያው ኢልም ነው የሚያስቀሩት መዲና ውስጥ በነብዩ መስጂድ ውስጥ ነብዩን ሳላያቸው አድሬም አላቅም ይላሉ። ما بت ليلة إلا رأيته፣ እንዲያው ተኝቼ አይደለም ቁጭ ብዬ ሸለብ ካደረገኝ ነብዩን ሳላያቸው አልነቃም ይሉ ነበር። እንግዲህ እሳቸው አንድ ጓደኛቸው ለምንድን ነው በኢልም busy የምትሆነው? ስንት ጾም አለ፣ ስንት ሶላት አለ፣ ስንት አዝካር አለ። ተወት አድርገውና ይሄን ማስተማርህን በኢባዳ
በሌላ የኢባዳ ዘርፍ
ግባው ብሎ ደብዳቤ ጻፈላቸው። አብዱላህ ብኑ ዑምሪ ይባላል። እና يعاتبه على التشاغل بالعلم يقول عليك بالعبادة والصلاة። ስንት ነዋፊል እያለ ስንት ኢባዳ እያለ እንዲያው የጁዙ ወላ የጁዙ ስትል እንዲያው ይሄ በቃ ላይ በቃም ስትል ጊዜ አባከንክ ሊላቸው ፈለገ።
እያልክ
وكثرة النوافل መቼ ነው የምትዘክረው? መቼ ነው ቁርአን የምትቀረው? فكتب إليه ኢማሙ ማሊክ ردا بديعا ወሳኝ የሆነ መልስ يقول إن الله قسم الأعمال አላህ ስራችንን አከፋፍሎናል። كما قسم الأرزاق
ሱብሃነላህ።
ሪዝቃችንን አንዱ የሚያገኘው በሌላ ነው፣ ሌላ የሚያገኘው በሌላ ነው፣ ሌላ የሚያገኘው በሌላ ነው።
እሱን እንደከፋፈለው ስራም እንደዛው ነው።
ሪዝቃችን እንዲያከፋፍለን አዎ፣ በአሻራ እንዲከፋፍለን፣ በአርዛቅ እንዲከፋፍለን፣ በባህሪ በምን በምን እንዲከፋፈለን ሁሉ فرب رجل فتح له في الصلاة አሉ።
አላህ የሶላትን በር የከፈተለት አለ አሉ።
ሰላት በጣም የሚገራለት።
ሶላት የሚገራለት እንግዲህ ታምስት አውቃት ሶላት ውጭ ማለት ነው።
ነዋፊል።
ነዋፊል ፈርዱን ሰግዶ ሱና የማይደግም አለ አይደል? ረዋቲቡ ሱናው አልበቃ ብሎ
12ቱ።
ሱነተል ውዱ፣ ሶላተ ሌሉ፣ ሶላተ ዱሃው እንደው አላህ በሩን የከፈተለት ሰው አለ።
የሚገርም ነው።
በዚህ ብቻ
መስገጃ ያገኝ እንጂ አላጡል በቃ መስገድ ነው።
የሚሰግድለት ሰው አለ፣ የሚሰግድ አለ። አዎ፣ من فتح له أبواب الحج والعمرة። እንግዲህ ሀጅ በእድሜ አንዴ ነው አይደለም? ከፈተለት ደግሞ እንዲሁ በአመት ሀጅ የማያልፈው ሰው አለ።
ይገርማል።
ኡምራ በወሩ ሁለቴ የሚል አለ፣ ሶስቴ። شوف ተእድሜው ሰባው በሀጅ የሚያልፍ ሰው አለ። አንድ የሀጅ አድርጎ ደግሞ የሚቆም አለ። እሱ ግዴታ ነው። አቡነ አደም ዓለይሂ ሰላም 70 ጊዜ ነው ይባላል በእግራቸው ከሂንድ መካ መጥተው ሀጅ የሰሩት።
ያ አላህ።
شوف ሱፊያን ብኑ ዑየይና እሳቸውም 70 ጊዜ ነው ሀጅ ያደረጉት። አጧ ኢብኑ አቢ ረባህ 70 ጊዜ ነው ሀጅ ያደረጉት።
ሀበሻው።
አዎ። አብደላህ ብኑ ማሊክ 60 ጊዜ ነው ሀጅ ያደረጉት። ዑምራው ተሺ በላይ ነው። 1000 ነው አይደለም፣ ተሺ በላይ ነው። እንግዲህ አንድ ሁለት ሀጅ ሰርቶ ሶስት ዑምራ ሰርቶ ይቆማል። አላህ ባገራለት እኮ ነው።
ልክ ነው።
እና አንድ ሰው በሶስት በአራት ጎበዝ ጠንካራ ከተባለ በተወሰኑት ነገር ላይ ሊገኝ ይችላል። ሁሉንም መሆን አይችልም። አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም አሉ፣ መን አስበሃ ሚንኩም ልየውመ ሳኢመን አሉ። ዛሬ ማን ነው ጾመኛ ሆኖ የዋለ አሉ። ሰኞ ቢሆን እኔም የሚል አይጠፋም መቼም። ኸሚስ ቢሆን ሰዎች አይጠፉም። እንግዲህ እንዲያው ይጦማል ተብሎ በማይጠበቅበት ወይ ቅዳሜ ቀን ወይ ሮብ ቀን ዛሬ ላላህ ብሎ የጦመ የዋለ ሰው ቢባል ፈቃል አቡበክር ስዲቅ እኔ አለሁ አሉ። ፈመን ተቢዐ ሚንኩም ልየውመ ጀናዘተን
የሸኘ።
ዛሬ እንዲያው ጀናዛ የሸኘ እዲያ ቀብር የተገኘ ሚስኪንን ጀናዛ የሸኘ ለአላህ ብሎ እኮ ነው። መቼም ሀብታም ተሆነ ያው አጃቢ ብዙ ነው ሀብት ስላለው። ማን ነው? እኔ አለሁ አቡበክር ስዲቅ በዛሬው ዕለት ጦመኛም ሆነው ቀብርም
ሸኝተው።
ሸኝተዋል። ፈመን ዓደ ሚንኩም ልመሪዶ ልየውም በዛሬው ዕለት ህመምተኛ የጠየቀ ማን ነው ለአላህ ብሎ? ፈቃለ አቡበክር ስዲቅ እኔ አለሁ አሉ። በአንድ ቀን እኮ ነው ሲሉ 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 ፈመን አጥዓመ አሉ ደግሞ ሚንኩም የውመ ሚስኪነን ዛሬ አንድ ሚስኪን ያበላ ማን ነው ዛሬ ወይ ቁርሱን ወይ ምሳውን በዛሬው ዕለት አቡበክር ስዲቅ ያለሁ አሉ። በአንድ ቀን ጀንበር እንደዚህ የሚሳተፉ በየዘርፉ ጥቂት ጎበዞች ሊኖሩ ይችላሉ።
ሊኖሩ ይችላሉ።
ናድር።
እኔም አንተም እሱም ሁላችን ተደምረን ما فعله زيد في يوم ما نفعله في سنة በአመትም አንሰራውም እኛ። እሱ በአንድ ቀን የሚሰራውን አንድ ጎበዝ የሆነ ሰው በአንድ ቀን የሚሰራውን በአመት መስራት አላህ كل ميسر لما خلق له صلى الله عليه وسلم።
لما عليه الصلاة والسلام።
እና وآخر من فتح له في الصدقة አላህ የሰደቃን በር የከፈተለታል። መስጠት ይወዳል፣ መስጠት ያምርበታል።
አላህ።
ያለው ሁሉ እኮ አያደርገውም። እንደው መስጠት ልምድ ይሆናል። አብዱል ጀዋድ የለጋሹ ባሪያ የለጋሹ አምላክ ባሪያ የሆነ የአላህን ሲፋ የወረሰ አለ ሰው አለ። አብዱል ጀዋድ يجود بكل ما يقدر عليه እንደው አቅሙ የፈቀደ መለገም የማይችል መስጠት የሚወድ ሰው አለ።
እጁ የሚዘረጋ።
መስጠት የሚያምርበት ሰው አለ። ያለውን ነገር ለአላህ ብሎ። ሌላው ደግሞ የሶላት በር ተከፍቶለታል። ولم يفتح له بالصوم ጾምን የከለከለው ሰው አለ።
ይገርማል።
ረመዷን እንኳ ተሽመርምዶ ነው እንጂ ያችን ግዴታ ነው የሚወጣው።
አይደለም።
ሸዋልም አይደግም አለ።
ነፍሉን ሊጾም ማለት
የሶላት በር ተከፍቶለት ጾሙን እምቢ ብሎ ጾሙ ይዘጋበት።
ይዘጋበት
ጦሙን ደግሞ አላህ ደግሞ የሚያገራለት ሰው አለ። ደግሞ እንኳን ሸዋሉ እንኳን አረፋው ምን ቀረ ሌላውንም ቀን የሚጾም ሁሉም የማይቀር ሰው አለ።
አያመል ቤቱም አይቀር።
من فتح له አሉ فنشر العلم አሉ ጅሃድ ነው አሉና من أعظم الأعمال البر وقد رضيت አሉ ኢማሙ ማሊክ بما فتح لي فيه አላህ ያገራልኝ ይሄ ነው ማስተማር ነው። አንተም ቀጥል፣ ሁላችንም እኮ ያው
ትሰጠናለህ።
ተሰጧለን። وما أظن ما أنا فيه بدون ما أنت فيه አሉ። እኔ አንተ ባለበት እኔ የለሁም፣ እኔ ባለሁበት አንተ የለህም። ሁላችንም ግን የራሳችን
የየራሳችን
ምን ሞላው ነገር አለ።
ምን ሞላው ነገር አለ። وأرجو أن يكون كلانا على خير وبر። አንተ ምንም አንተ የምትሰራውን መስራት ባልችልም እኔ የምሰራውን አንተ ማድረግ ባትችልም ሁላችንም በኸይር ላይ ነው ያለነው አሉ። እንዳ ብዙ ሰዎች አሉ። በዕልሙም ብትሄድ አላህ ለተፍሲር ብቻ የፈጠረው ሰው አለ። ሌላው ዒልም ቢያቅም እንደ ተፍሲር የሚያምርበት ሰው አለ፣ ያገራለት ሰው በፊቂህ ብቻ የተኸሰሰ ሰው አለ።
አላህ አገራለት።
ሙኸስስ ፊቂህ ማስተማር የሚችል ሰው አለ። በሐዲስ፣ በሶርፍ፣ በመንጢቅ፣ በ logic፣ በነሕው የሚያምርበት ሰው አለ። ሁሉንም መሆን አይችልም። ሁሉንም ቢያውቀውም ግን
በሁሉም master መሆን አይችልም ነው።
አይችልም አይችልም። በሂካያ፣ በዒበር፣ በቀሶስ እውነት ሶሂህ የሆነ አስተማሪ የሆነ ቂሷ በመናገር የሶለፎቹን፣ የሷሊዎቹን፣ የነቢያቶችን ቂሷ በመናገር የተካነ ሰው አለ። አላህ የሰጠው ሰው አለ። በዋዕዝ፣ በኢርሻድ፣ በግሳጤ፣ በቁጣው የሚመልስ ሰው አለ። በቁጣው የሚያባብስ ሰው አለ።
የሚያባርር።
የሚያባብስ።
የሚያብስና የሚመልስ እኮ ይለያያል።
በጣም የሚገርም ነው።
በተእሊፍ፣ በመጻፍ፣ በተድሪስ ይጽፋል፣ ግን የጻፈው ነገር አንብብ ብትለው መንበብ አልታደለም።
ይገርማል።
ብዙ ጸሐፊዎች አንባቢን አላህ መድቧል።
ይገርማል።
ደግሞ إن من البيان لسحرا ነው ነቢያችን። አንዳንድ ሰው ሲናገር ንግግሩ እንደ ሲህር የሆነ የማስረዳት ብቃት ያለው ሰው አለ።
ሀሳቡን አደራጅቶ ይገልጻል።
ግን ማደራጀት አይችልም። ይሄኛው መጽሐፍ ነው፣ ያኛው ማንበብ ነው። ይሄኛው ይነዝማል፣ ይገጥማል፣ ያንኛው ይነሽዳል፣ ይመድሃል። ይህን መጽሐፍ ነው እንጂ አላህ ድምፅ አልሰጠውም። ሐሳንያ አለ፣ እንደ ነቢዩላህ ዳውድ፣ እንደ አቡ ሙሳ አልአሽዓሪ ድምፀኛ ሰው አለ። የሽዕር ነገር ሲነሳ الشعر حسنه حسن وقبيحه قبيح፣ መጥፎውም መጥፎ ነው፣ ጥሩም ጥሩ ነው። ምነው ነቢያችን ሰለላሁ ዐለይሂ ወሰለም ጥሩውን ነገር አዳምጠውታል፣ ተጋብዘውታል፣ ሸልመውበታል። አንዳንድ ጊዜ والشعراء
يتبعهم الغاوون።
ቁንጥል እውቀት እኮ ነው። እዚህ ላይ አልጨረሰውም እኮ።
አልጨርሰውም።
ሂዶ ሂዶ እኮ إلا الذين آمنوا ይላል እኮ፣ እዛ ላይ ነው የሚቋጨው። እና فالشعر الذي ينصر الحق ويؤيد አሉ፣ ሐቅን የሚያበረታታ የሚረዳ፣ ويهدم الباطل ባጢልን የሚያንኮታኩት وأهل الباطل ከሆነ هذا مطلوب مشروع የሚወደድ ነው። كان يقوم حسان ابن ثابت፣ የሐሳን ተሰጥኦ የተለየ ነበር። ሐሳን ኢብኑ ሳቢት رضي الله تعالى عنه በዛ አላህ ተሰጥቶት ነበር። እናየዋለን ወደፊት። አንዳንዱ በቅያመ ለይል ብያለሁ ሙቀይ በተውሂድ ስለ ተውሂድ የሚናገር ሰው አለ። እንደ ተተውሂድ በቀር ሌላ አያውቅም እንዴ እስከሚባል ድረስ በሱና የሚናገር ሰው አለ። ይህም ሌላ ክፍተት እኮ ነው። ይህም ችግሩ ምንድን ነው? እኔ በሱና ተንካንኩኝና ሁሉም ሱና ተናጋሪ
ይሁን፣
ሁሉም እኔ የምዘምረው መዘመር አለበት። ላ አንተ ሱና የምትናገር ከሆነ ተውሂድ አታውቅም አያውቅም ተብሎ አይገመትም። ተውሂድ ብቻ የሚያስተምር ከሆነ በቃ ሱና አያውቅም ሊባል አይችልም። አላህ ባገራለት ያለውን ይወረውራል። እና አንዳንዱ በሱና በፈዷኢል አዕማል የተጠመደ ሰው አለ። በቲላወተል ቁርአን የውምየን በሳምንት የሚያከትም አለ፣ በወር የሚያከትም አለ፣ በአዝካር የተጠመደ አለ። ቁሞም ቁጭ ብሎም እንደውም ተዚክር የማይቋረጥ ሰው አለ። ሹፍ በሶለዋት ብቻ የሚጠመድ ሰው አለ። አላህ ባገራለት። እና ሐሳን ኢብኑ ሳቢት ነብዩ ጋራ ዘመቻ ተሳትፎ ያውቅም።
ሰላቱ ወሰላም።
አንድም ግንባር ሄዶ ያውቅም። በዛ አልተካነም። እንደውም ፈሪ ነው የሚሉታል ይመስላል እንጂ ፈሪ አልነበረም። ሴቶች ጋራ በመዋሉ፣ ሰፈር በመዋሉ፣ ጂሃድ ባለመሄዱ ላልገባው ሰው ፈሪ ሊያስብለው ይችላል። ፈሪ ግን አልነበረም። ምላስ ነበረው፣ ድምፅ ነበረው።
አንደበት፣
የጠላትን አንደበት የሚያዘጋ።
የእሱ ሰይፉ ይሄ ነው
የእሱ ሰይፉ እዚህ ላይ ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም አለ እንደ ማንኛውም ዘማች ገኒማ አግኝቶ አያውቅም። እሱ አይሳተፍማ። ግን የማርየቱ ቅብጥያን እህት ሰጡት።
Okay።
ተማርያ ኢብራሂምን ወለዱ። እሱ ደግሞ ከዛች ከሲሪን ከምትባለው አብዱራህማን ኢብኑ ሐሳንን ወለደ። አብዱራህማንና ኢብራሂም የአክስታማ ልጆች ናቸው።
የሚገርም ነው። እሳቸው ማርያን አግብተው ነበረ።
አዎ።
የማርያን እህት ሐሳን አገባ።
አዎ፣ ኢብና ኻላ የአክስታማ ልጆች ናቸው። እናም إن الله يؤيد حسان አሉ። አይገርምህም?
ይገርማል። ሱብሓን
بروح القدس በመልአኩ ጅብሪል ይረዳዋል እኮ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም።
አላህ
እንዲያውም 70 የሚሆኑ ግጥሞች ራሱ ጅብሪል አቀብሎታል።
አላህ
أعانه جبريل ب70 بيتا።
ሱብሓነላህ።
70 ቤት ስንኝ አለው። ነብዩ እስታሉ ድረስ ተነብዩ ላይ ሲከላከል፣ ከኢስላም ላይ ሲከላከል በዛ በሚያምር ድምጡና በግጥሙ ኑሯል። ካለፉም በኋላ ባዘን ተቃጥሏል። ያዜመው ዜማ አለ ራሱ። ወደ 40 ዓመት ሊቀርበው ትንሽ በሰይድና አሊ ጊዜ ነው የሞተው። ያን ሁሉ ያሳለፈው በእንጉርጉሮ ነው፣ በነሽድ ያው ባዘን ዳልያ ነው።
ሀዘን።
እንዲያውም
በዳል ነው የሚያልቀው።
በዳል ነው የሚያልቀው።
ተማም። እንግዲህ ኒዕማ ነው ተብሎ የተገለጸውን ማስቆም ይዤ መጥቻለሁ ማለት ነው። አስፈጻሚዎቹ እረፍት ውሰዱና ተመለሱ እያሉ ነው ሸህ። የሐሳን ብን ታቢት ረዲየላሁ አንህ የመልእክተኛው ዓለይሂ ሰላም ገጣሚ ነበረ። ብዙ የሚነሱ ነገሮች አሉ ከሱ ጋር በተገናኘ። እንዳሉት ሸህ ግንባር አይሄድም። ዘመቻ ሲንቀሳቀሱ ሶሓቦቹ እሱ አብሮ አይሄድም ነበረ። ሐታ ሰፈር ውስጥ እንኳ ሴቶቹ ወጥተህ ወንድ እንዳለ እንኳ እንዲያውቁ ጠላቶች ተንጎማለል እንኳ ብለውት ያንን ለመፈጸምም ፈቃደኛ እንዳልነበረም አንዳንድ ታሪክ እንትን ላይ አይተናል። ሸህ ግን ይሄ ማለት ፈሪ ነበር ወይ የሚለውን ነገር ሸህ እያነሱ ነው። በሚደንቅ ሁኔታ ደግሞ ከጅብሪል ግጥም የተቀበለ መሆኑ አዲስ ነገር ነው ዛሬ የምሰማው። በእርግጥ ሩሑል ቁዱስ ያግዝህ እንደተባለ ይነገር ነበረ። አላህ እንግዲህ ሌላም ተጨማሪም ነገር ኢንሻአላህ ስንሰማ የበለጠ ምን ያህል እንዳላቀው ምንረዳ ይመስለኛል። ፋታ ረፍት ወስደን ተመልሰን አብረናችሁ ኢንሻአላህ እንዘልቃለን። በያላችሁበት የተዋበ ቆይታ ይሆንላችሁ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ለይሉ ጁሙዓ ፕሮግራማችን ኸሚስ ምሽት ነው። ከእረፍት በፊት ኡስታዝ ሲያነሱት የነበረው ነገር ነበር። ሁሉም ሰው የተፈጠረለት የራሱ የሆነ መክሊት አለው። እያንዳንዱ ሰው አንዱ በዋለበት ሌላው ሊውል አይችልም። አንዳንድ ሰዎች ብዙ ነገር ሊገራላቸው ይችላል። እንደ አቡበከር ሲዲቅ ረዲየላሁ ዐንሁ እንደሳቸው አይነት በብዙ ቦታ ላይ ሊገራለት የሚችል ሰው ሊኖር ይችላል። አንዳንዶች ግን በአንድ ዘርፍ እጅግ በጣም የተካኑ ሊሆኑ ይችላሉ፣ በሌላው ላይገኙ ይችላሉ። ለምሳሌ ሐሳንን አንስተው ነበር። ሌሎችም ከሰሃቦች ሊነሱ የሚችሉ በርካታ ሰዎች አሉ። ከታቢዕዮችም አባታችን አደም 70 ጊዜ ሐጅ ስለማድረጋቸው ሲነግሩ ነበር። የአባታችን አደም 70 ጊዜ ሐጅ ማድረግ ሳይሆን የሚገርመው እድሜያቸው 70 ዓመት የኖሩ ወይም ደግሞ ከ70 ትንሽ የሚበልጥ የኖሩ ሰዎች 70 ጊዜ ሐጅ ማድረጋቸው ነው። መቼም አደም አንድ ከ1000 ዓመት በላይ የኖሩ ናቸው።
እኔ አልነበርኩም።
አልነበርክም አንተ በጊዜው፣ ልክ ነው። ኑሕም ከ1000 ዓመት በላይ የኖሩ ናቸው። መሐመድ አልነበረም በወቅቱ። ሌሎቹ ግን በጣም በአጭር እድሜያቸው ሐጅ የገራላቸው በተደጋጋሚ ሲያደርጉ ከ1000 በላይ ኡምራ ያደረጉ ሰዎች እንዳሉ ኡስታዝ ሲነግሩን ነበርና ሰዎች ለተፈጠሩለት ነገር መጀመሪያ ያነሱት በማን ነው? በኢማሙ ማሊክ ነው። ኢማሙ ማሊክ ሐዲስ ላይ ያላቸውን ጥንካሬ ለምንድን ነው አንተ ሐዲስ ላይ ብቻ የምታተኩረው ብሎ፣ ዒልም ላይ የምታተኩረው ብሎ አንድ ሰው ጠይቋቸው እዚያ ላይ ነበር ያቆመው።
እሱም ራሱ መታደል ነው።
መታደል።
ሁሉም እድይ ያለው በእድያው ላይ መጠንከር ነው።
ናም።
እና ሐሳን ብኑ ሳቢት ረዲየላሁ ተዓላ አንሁ ነብዩ መድረክ ያመቻቹለት ነበር። ሽዕር የሚሸዕርበት የሚነሽድበት፣ ነሽዳው ደግሞ እንዲሁ ተወህይ ጋር የማይጋጭ ነው። አስተማሪና ገንቢ ነው። ዝም ብሎ እንቶ ፈንቶ ነገር አይደለም።
አዎንታዊ ነገር።
መስጂድም ውስጥ ሽዕር ነበር፣ አዎ።
ግጥም ያቀርባል።
እንዲያውም አንድ ቀን ዑመር ገልመጥ አድርጎ እንዴት መስጂድ ውስጥ ነሽዳ የሚል፣ እንዴ ከአንተ የበለጠ ረሱል ባሉበት ነሽድ ነበረ ስላቸው ዑመር ጸጥ አሉ። እና ሐሳን እሱም ብቻ አይደለም፣ አብደላህ ብን ረዋሃም ሙጃሂድም ናቸው።
አስቆመኝ ነው እንዴ?
አብደላህ ብን ረዋሃ ባለቅኔ ነው እኮ እሱ።
ባለቅኔም ነው፣ ሙጃሂድም ነው።
በጣም። አዎ፣ እሱ የተሰዋው ሙዕታ ላይ አይደለ ሸሂድ የሆነው።
ማነው ሐሳን ደግሞ ሙጃሂድ ግንባር ላይ አይገኝም፣ ግን
ግን ጀይሹን ደግሞ ያነቃቃል በግጥሙ ነው።
ያነቃቃ ነበር። በጣም energy ይሰጣቸው ነበር።
ደስ ይላል። እንደው ግን እንደ ጥያቄ ሸህ እዛ አሁን ላይመለስ ይችላል፣ ሳምንት ልናነሳው እንችል ይሆናል። ነቢዩላህ አደም ዓለይሂ ሰላም 70 ጊዜ ሀጅ አደረጉ አልክ።
ከህንድ ተነስተው።
አዎ ችግር የለም። እንደዚሁ ሌሎችም ነቢያት ተብሏል። ነቢዩላህ ኢብራሂም አይደሉም ወይ የሀጅን ጥሪ ያቀረቡት የሚል ጥያቄ ሊነሳ አይችልም ወይ? እሳቸውን አይደለ አላህ ከሰሩ ቤቱን ከጨረሱ በኋላ አንተ ተጣራ
ከኢብራሂም ተነቢዩላህ ኢብራሂም በፊት እኮ የለም ማለት አይደለም። በተሐድሶ ኢብራሂም አሻሻሎት ቤቱን እንጂ ከዛም በስተፊት መላይኮች ሀጅ ያደርጉ ነበር፣ ያን ቦታ ይጎበኙ ነበር።
ገነቡት እንጂ። Okay።
ከአደምም በፊት።
የሰው ልጅ ከመፈጠሩ በፊት መላይኮች።
መላይኮች አዎ። እና ታሪካዊ ቦታ ነው።
ተማም።
ኢብራሂም ዓለይሂ ሰላም ጎላ እንዳደረጉት
ያ የጠፋውን ድጋሚ ነው የገነቡት
እንጂ አደም መጥተዋል፣ በተደጋጋሚ መጥተዋል፣ እዛ ቦታ ላይ ተገኝተዋል።
Okay።
እና ሐሳን كان من أجبن الناس ተፈሪዎቹ አንዱ ነበር ብለው ይሉታል። حتى أن النبي جعله مع النساء في الأطواء ከሴቶችና ከህፃናቶች ጋር ብዙ ጊዜና ሰፈር ነው ጥለውት የሚሄዱት።
ይገርማል።
የውመል ኸንደቅም አልሄድም። كانت ሶፊያ ቢንቱ አብዱልሙጠሊብ የነቢዩ አክስት ነች። እና አንድ ቀን كان ثابت معنا فيه ከእኛ ከሴቶቹ ጋር ሰፈር ነበር የዋለው ትላለች። እና በኸንደቅ ጊዜ ጦር ጊዜ ነው።
ናም።
فمر بنا رجل من اليهود አንድ አይሁድ ይልከሰከሳል እዛ ሰፈር ለሰፈር። እንግዲህ ምን አስቦ ነው የአይሁዲ? فجعل አጥር ላጥር ሲሄድ ትሽለከለክ አየችው።
ይገርማል። ደግሞ ጀግና ነበረች።
ስለዚህ ይሄን ሰውዬ መላ በለው፣ መሳሪያውን ቀማው።
ቅድም ያልከው
ምንድነው ወንዶች ጃሃር ግንባር በሄዱበት እሱ ሰፈር ለሰፈር አጥር ላጥር መሄዱ? ተነስ መላ በለው።
አንተም አትቀመጥ እኮ እያለች ነው እግረ መንገድ። እሱ አጥር ላጥር ነው፣ አንተም ቤት ውስጥ ነህ ነው።
እና እንደምታየው ነው ከማተር አለችው።
አላህ።
ولا أمنه أن يدل على عورتنا ወር ይሄ እኔ አላምነውም። ይሄ ሰውዬ መላ ልትለው ይገባል። ወንዶች በሌሉበት ሰፈር ምን ፈልጎ ነው እዚህ የምልከሰከሰው?
ጉድ።
ያለው አንተ ነህ፣ ተነስ።
እሱ ምስኪን ወላሂ።
فانزل إليه فاقتله።
ጭራሽ።
قال يغفر الله لك አላህ ይቅር ይበልሽ። እንግዲህ እንኳን ጥላት በረሮ ማልገድል እንዲህ ማለት ነው። አላህ አላገራለትን ነገር።
ጉድ። እሷ እኮ እያነቃቃችው ነው።
ማን ምን ስገድ ላይ ትች ታውቂያለሽ? እና እኔ የታለሁበትና እንዲህ ያለ ነገር ያለ ሰፈሬ
ሱብሃንአላህ። ያለ ሰፈሬ።
ባልዋለበት።
ያለ ተሰጥቶ قد عرفت ما أنا بصاحب هذا እያወሹ እንደዛ ቢሆን እህድ ያልነበረብኝ ግንባር
ከንደቅ እያለ እኔ እዚህ ልክስክስ ጋር በጣም የሚደንቅ ነው።
ከአንቺ ጋር ከእናንተ ጋር ዝም ነው አለኝ። قالت صفية فلما قال ذلك أخذت عمودا አለች።
ጉድ።
የሆነች ችካል ያስኩኝ አለች፣ ራሷ መከላከያ። ስለዛ ሽከለ ሽከለ ጭንቅላቱን በኋላ መታ መታችው አይሁዱን፣ ያን ጥላት ገደለችው እና حتى قتلته ትላለች።
ይገርማል።
ضربته بالعمود حتى قتلته።
ثم رجعت إلى ወደ ሐሳን ዘንድ መጣች።
ገላው ማለት።
فقلت يا حسان انزل فاسلبه፣ ሂድ መሳሪያውን ውሰድ ገድዬዋለሁ።
ኢና ሊላህ።
እኪሱም ካለ ሌላ ገኒማም ካለ ውሰድ አለችው።
አሁን መልሱን አሁን ነው የምጠብቀው።
ተነስቶስ ቢመታው እንዴ? እሺ።
ሰው ያለ ተሰጥቶ ሊወቀስም አይገባውም። እና ብትለው እምቢ አለ። ያንም አልሆንለትም ራሱ።
ማለት ያልገደልኩትን እኔ አልማረክም ነው።
እሱ አንተ ስታሳምርለት ነው።
ተሰጠው እኮ ይችል ነበረ። ተሰጥቷል እኮ። ጀናዛ የሚፈራ ሰው አለ እኮ።
ጀናዛ በእርግጥ ዝም ስለሚል ይፈራል።
አዎ፣ ያን መሳሪያውን እንኳን መውሰድ አልፈልግም፣ ተወው፣ አይሆንልኝም፣ ተወኝ አላት። እና የሆነ ሆነና توفي ሐሳን ብኑ ሳቢት አልሙንዚር አልኸዝረጂ አልአንሷሪ شاعر رسول الله የነብዩ ሻዒር ይባላል።
ዓለይሂ ሰላም። የእሳቸው ገጣሚ።
قبل 40 في خلافة علي ነው የሞተው። لم يختلف في عمره أنه عاش 60 سنة في الجاهلية፣ ከመስለሙ በስተፊት 60 ዓመት በጃሂልያ ኑሯል።
ያኔም እኮ ደግሞ ወርዋሪ ነበር።
የዛም ጊዜ ነው ገጣሚ ነበር።
በጣም እኮ አደገኛ።
በፍቅሩ በምኑ በንቶ ፈንቶ የገጥም ነበረ። ያን ሙያውን ወደ ዲን አዋለው።
አሰለመው፣ ግጥሙን አሰለመው፣ ጥበብን አሰለመ ይባላል።
አሰለመው። 60 ዓመት በዚህ ኑሯል አይደል?
ልምዱን ነው ይዞ የመጣ።
ያንን ልምዱን ወደ ዲን አዞረው።
የሚገርም ነው። ሀታ ተልኮ ነው እኮ አይደል? መልክተኛው ዓለይሂ ሰላም በግጥም እንዲመታ ተልኮ።
60 ዓመት ተስልምና በኋላ 60 ዓመት፣ ከዛ በስተፊት 60 ዓመት፣ እድሜው 120 ዓመት ነው።
ማሻአላህ የገጣሚዎች እድሜ ረጅም ይመስላል።
وكذلك عاش አባቱም 120 ዓመት ነው የኖረው። የእሱም እድሜ 120 ዓመት ነው። የአያቱም እድሜ 120 ዓመት ነው። የቅድመ አያቱም እድሜ 120 ዓመት ነው። አላህ ይወፍቀን በሉ እስኪ።
አላህ ይወፍቀን ያ አላህ።
አስቸጋሪ ነው። አሁን አያቱም ቅድመ አያቱም already ሄደዋል እኮ ስለዚህ
عاش أبوه ثابت 120 سنة وجده المنذر 120 سنة وأبو جده حرام بن عمرو 120 سنة عاش كل واحد منهم 120 سنة።
በጣም የሚደንቅ ነው።
ደስ አይልም? እንዲህ ያለ ቤተሰብ እድሜያቸው ሁሉም 120 120።
በጣም የ120 ቤተሰብ በጣም የሚደንቅ ነው። ወልዶ ነበር እንዴ ሐሳን? ወልዶ ነበር?
ወልዶ ነበር። አዎ።
ስንት ዓመት ኖረ ይሆን የሚለው
ልጁ ያን ዘር ልትፈልግ ነው አሁን።
አብደራህማንን ቅድ ተሲር ወልዷል። አቡ ካሊድ አቡ ወሊድም ይባላል። ወሊድ የሚባል ልጅ አለው። ደግሞ የልጆቹን እናያለን ኢንሻአላህ።
የሚደንቅ ነው በጣም።
እናም በአረብ አገር እንግዲህ 120 120 ዓመት በተከታታይ አንድ ቤተሰብ የቆየ ታሪክ ያለው የለም።
እድሜ ይወረሳል እነሱ ቤት በጣም የሚገርም ነው።
አይዋ ወሀዛ አንዳንዱ ሰው ለአላህ ብሎ የሚቆጣ ሰው አለ፣ ቁጣ የሚያምርበት። ሌላው አቧራ ያስነሳል። እንዲያውም ቁጣ ጠውጠው ራሱ በቁጣው ቁጣ የሚያምርበት ሰው አለ። ለአላህ ብሎ በመቆጣቱ የማይችል ሰው አለ። ለአላህ ብሎ የሚናደር ሰው አለ። የሚበሳጭ ሰው አለ።
ከልቡ ነው።
እንደ ነቢዩላህ ሙሳ ዓለይሂ ሰላም። ሙሳ እኮ አይችሉም፣ ቆጣሉ። የተሰጣቸውን ተወረት እኮ እስከሚወረውሩ ድረስ ተናደዱ። ሰዎች ሲያሻርኩ ሲያገኟቸው ተናደዱ።
የወንድማቸውን ጺም ይዘው።
ወንድማቸው ደግሞ ያሳስበው ነው የአንድነት ጉዳይ ነበር። የሀሩን ሹፍ ይኸው እንግዲህ የአንድነት ምን እየሰራ ነው እንዳይከፋፈሉ ብዬ እኮ ነው። ተከፋፈለ ህዝብ መመለሻም የለው። خشيت أن تقول فرقت بني إسرائيل ትለኛ ብዬ ነው እንጂ በኃይል መጋፈጥ አቅቶኝ አይደለም።
ትለኛለህ የሚገርም ነው።
የአንድነታቸው ጉዳይ አሳስቦኝ ነው።
የእናቴ ልጅ እያሉ ነው ያናገሯቸው።
አንዳንዱ በተዋዱኡ በሐያኡ የተካነ ሰው ነው። ሀያ የአላህ ሲፋ ነው፣ የነቢያቶች ባህሪ ነው። አንዳንዱ ዚያራ ያገራለት ሰው አለ። ዘመዶቹን ጓደኞቹን እንደ ሰልማን አልፋሪስ አቡ ደርዳ እንደዘየረው አብሮ አደጉን ሂዶ አንድ ቀን የሁለት ቀን መንገድ ሂዶ እንዴት ነህ የሚዘይር አለ። ዚያራ ያገራለት ሰው አለ። እዚህ እኮ ጎረቤትን የማይዘይር ሰው አለ። ዚያራ ትልቅ ነገር ትልቅ ክፍተት ነው።
20 ዓመት ያሰገዱህን ኢማም ብትሞት የሚሰግዱብህን እስካለህ ድረስ የሚያሰግዱህን ኢማም ዘይራችሁ ታውቃለህ?
ይገርማል።
አብዛኞቻችን። ሌላው ከሩቅ መጥቶ የሚዘይር አለ። ተሩቅ እኮ ነው። ሹፍ ምንድን ነው የሚኖሩት? የት ነው የሚኖሩት? ቤታቸው ምንጣፍ አለው? የሚጠጡት እንደው ምን አለ? የሚበሉት የሚዘይር ላለ ብሎ የሚዘይር አለ?
ጠይቀህ
አዎ የለም።
ከባድ ክፍተት።
ላገራለ ሰው ደግሞ ታሩቅ መጥቶ የሚዘይር አለ። ሹፍ እንኳን ያለውን ሙታሮችን የሚዘይር ሰው አለ። ቀብር ሂዶ ዚያራ አንድ ትልቅ ነገር ነው። ወዓያደቱል መርዷ እመምተኛ ሀታ ልሙስተሽፋ ሂዶ ሀታ ፊል ሙስተሽፋ ጎረቤት አይደል አካባቢ አይደለም ሆስፒታል ሂዶ ለአላህ ብሎ አደለ አማች አደለ ዘመድ የሚጠይቅ ሰው አለ።
ሆስፒታል ሄዶ
ይህም አላህ ያገራለት ነው፣ ሌላ ክፍተት ነው። እንደ ነቢይላህ ዩሱፍ ዓለይሂ ሰላም።
ዓለይሂ ሰላም።
አንዳንዱ مختص بالذب عن عرض أخيه አምቶ የማያሳማ ሰው አለ። ወንድሞቹ ሲታሙ حيا وميتا ሰምቶ ዝም የማይል ሰው የሚያስቆም ሰው አለ። ለምን عملا بحديث رسول الله من رد عن عرض أخيه ብለዋል ነብዩ።
ዓለይሂ ሰላም።
ወንድሙ ሲታማ ተው እንዲህ አይደለም ብሎ ሐሜትን ያስቆመ ሰው ብለዋል። رد الله عن وجهه النار يوم القيامة አላህ ተፊቱ እሳትን ጀሃነምን ያርቅለታል ብለዋል።
ለወንድሙ ክብር ዘብ ስለቆመ።
አዎ እንዲያው አስቆምኩልህ እኮ ሲያሙህ ደውሎ የሚናገር ከሆነ የቀባጣሪ ወሬኛ ነው እሱ። ተሰውየው እኮ ፍላጎት እኮ ለእሱ እንዲወደው እንዲያፈቅረው ለእሱ ፍቅሩና ፈልጎ አይደለም፣ ለአላህ ብሎ።
ለአላህ ብሎ።
ለመረቅ አይደለም።
ሐሜት የሚቀበል አለ፣ ሐሜት የማትቀበላለች፣ የማይቀበል ሰው አለ። የሐሜት ነገር ስተነሳ ዝም በይ የምትል ሴት አለች፣ ዝም በል የሚል ወንድ አለ።
ተነስቶ መሄድም አለ።
مختص بإصلاح بين الناس ለማስታረቅ እርቅ የሚዋርድ ሰው አለ። እርቅ ተናግሮ ማስታረቅ የሚችል ሰው አለ። ተቃራኒው ማጣላት የሚችል ሰው እንዳለ ሁሉ የሚገላግል ጫፍ የደረሱትን ሰዎች የተጣሉትን የተገዳደሉትን ሰላም የሚዋርድ ሰው አለ። የዛ አይነት ተሰጥኦ ያለው ሰው ለአላህ ብሎ ከሰራበት ሽምግልናውን ተግባር ላይ ከዋለው በዚሁ ጀነት መግባት ይችላል። ሹፍ
ይገርማል።
ይህ ትልቅ ቀላል ነገር አይደለም።
የእርቅ ሰው ነው።
የእርቅ ሰው አዎ። ومنهم من يهتم بأمور المسلمين በሙስሊሞች ጉዳይ የሚያሳስበው ሰው አለ፣ የሚያስጨንቀው አለ፣ ዱዓ የሚያደርግ አለ፣ የሚጨነቅ አለ። በዱዓ የተጠመደ ሰው አለ። ለራሱ ብቻ መሰለህ የታመሙት እንዲሽሩ፣ ያላገቡት እንዲያገቡ፣ የተቸገሩ ሰው ተቸገሩ እንዲወጡ የኡማው ጉዳይ ዱዓ የሚወድ ሰው አለ። ሾፍ ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም أرحم أمتي بأمتي አሉ። አዛኝ ሰው አለ ከኡመቶቼ ውስጥ አዛኙ አሉ አቡበክር አሉ። أكثرهم رحمة አቡበክር ነው አሉ። ሌላው ጨካኝ ነው ማለት አይደለም። ሹፍ أرحم أمتي بأمتي ከኡመቶቼ ውስጥ ለኡመቶች የሚጨነቅ አቡበክር ስዲቅ ነው አሉና وأشدهم أقواهم ጠንካራና ብርቱ አሉ في أمر الله في دين الله በዲን ጉዳይ የማይደራደር ጠንካራው ዑመር ነው አሉ። አቡበክር ሰነፍ ናቸው ማለት አይደለም። አዎ አለርዳዎችን ስርዓት ልክ ያገቡ ዑመር አቡበክር ስዲቅ ናቸው። وأصدقهم حياء አሉ። በጣም አይናፋር ማነው ቢኖር ዑስማን ነው። ደግሞ تستحيي منه الملائكة እሱም ሀያ አለው መላኢካም ሀያ ያደርግለታል። وأفرضهم አሉ أكثرهم علما የፈራኢድን ነገር አባት ቢሞት ልጅ ወንድም፣ እህት፣ እናት፣ አያት፣ የውርስ ጉዳይ አዎ ተዘይድ ጋር ቀርቶ ዘይድ ብኑ ሳቢት ነው አሉ።
የውርስ ጉዳይ።
ሌላው ጃሂል ነው ማለት አይደለም። ፈራኢድን አልቀራም ማለት አይደለም።
ይገርማል።
ዘይድ ብኑ ሳቢት ነው አሉ። وأقرؤهم لكتاب الله ቁርአንን ሳሉ ቁርአን ኡበይ ብኑ ከዕብ አሉ።
ኡበይ።
አጂብ ነው ኡበይ ብኑ ከዕብ። وأعلمهم بالحلال والحرام بين الحلال والحرام ይሄ ሐራም ነው ይሄ ሐላል ነው የእሱን ጉዳይ ሙዓዝ ብኑ ጀበል አሉ። ሌላው ጃሂል ነው ማለት እኮ አይደለም።
አይደለም። ና specialist ናቸው።
Specialist ነው። ልክ ፈትዋ የሚያምርበት ሰው አለ። ፈትዋ እንደው የተፈጠረው ሀዙ ለፈትዋ የሆነ ሰው አለ።
ሱብሃነላህ። ግራ ቀኝ አይቶ ሆደ ሰፊ ሆኖ
እንደ አጧ ብኑ አቢ ረባህ እና አብደላህ ብኑ ዑመር ሶሃቦች እኮ ናቸው። ይሄ አጧ እያለ ማንም ፈትዋ እንዳይናገር አሉ።
ሱብሃነላህ።
ሰሃቦቹ እያሉ ታቢዕዩ
ታቢዕዩ ማንም ፈትዋ እንዳይናገር አሉ።
ሱብሃነላህ
አሁን እኮ ፈትዋ አሁን ማንም ፈንጠዣ ሆኗል እኮ ዝም ብሎ ፈትዋ ለመናገር ኢልም ብቻ አይደለም ብቃትም ያስፈልጋል። እውቀትና ብቃት ይለያያል።
ልክ ነው።
እና ደግሞ ማንስ ፈቅዶለት ነው? ማንስ መርቆለት ነው? ፈትዋ ለመስጠት
ኢጃዛ
ማን ሰጥቶት ነው?
አላህ የሰጣቸው ለሰዎች የሰጣቸው ከእውቀት በተጨማሪ ክህሎት ለዚያ ሰው የተሰጠው ልዩ መገለጫ አለ ነው።
ነበር።
አሁን ሁሉንም ሰዎች ስናነሳቸው ለየራሳቸው የተሰጣቸው ነገር አለ። በዚያ ዘርፍ ላይ እውቀትን አዳብረው ሊሆን ይችላል፣ ግን ደግሞ የተለየ ችሎታ ያላቸው ሰዎች አሉ። እኛስ ምን ላይ ነው ያለነው ብለን ራሳችን መጠየቅ አለብን። ካፍታ ቆይታ በኋላ ስንመጣ በቀሪዎቹ ነጥቦች ላይ እንወያያለን። የተወደዳችሁ ተመልካቾቻችን አብራችሁን ቆዩ።
ተመልሰናል። የተወዳችሁ ተመልካቾቻችን ስለ ክህሎት እያወራን ነው። አላሁ ስብሓነሁ ወተዓላ ለአንድ ባሪያ የሚሰጠው የራሱ የሆነ የተለየ ነገር አለው ነው። የመጀመሪያው ነገር እኛ ምንድን ነው ያለን የሚለውን ለማወቅ ሙከራ ማድረግ ጥረት ማድረግ ይጠበቅብናል። ከዛ ውጭ ግን ሁሉም ነገር እንዲኖረኝም አይጠበቅብኝም ነው። እንደዛ ነው እያነሳን ያለ ነው።
ቢያንስ ግን አንድ ነገር ይኖረኛል።
አንድ ነገር ከአንድ ነገር በላይም ሊኖረኝ ይችላል። በእርግጥ ግን አንዱ የተለየ ነገሬ ለዲንም ለኡማም የሚጠቅመው የትኛው ነው ብሎ መፈለግን እንደ አንድ ነጥብ እያነሳን ያለ ነው። ቀደም ሲል የተዘረዘሩ ሶሓቦች አሉ። ሁሉም እያንዳንዱን ነገር እኮ ያውቁታል። ግን በሐላልና በሐራም ሙዓዝ ይነሳል፣ በቂርአት ኡበይ ብን ከዓብ ይነሳል። እንደዚህ እየተባለ ሲዘረዘር ነበር ነው። እንቀጥል ሸኽ።
صلوا على رسول الله።
اللهم صل وسلم بارك على سيدنا።
لكل أمة أمين አሉ። ለሁሉም ታማኝ አለው አሉ። وأمين هذه الأمة አቡ ዑበይዳ ብን ጀራህ። ሌላው እምነት አጉዳይ ነው ማለት
አይደለም። ሀቅ
شوف ክህሎት እኮ ነው፣ ማንም ሰው ጉድለት የለበትም።
speciality ነው።
ሁሉም በራሱ አለው። ሁሉም የራሱ ተሰጥቶ አለው። አንድ ቀን ዑመር ብን ኸጧብ እስቲ ይዘህን ቤት ልዘይረው አሉ። አቡ ዑበይዳ ብን ጀራህን ይዟቸው ሄደ። ምንም ነገር የለም ቤት ውስጥ። فدخل منزله فلم ير شيئا።
ያ አላህ።
أين متاعك ما أرى إلا لبدا وصفحة وسيفا። የጦር መሳሪያውና አንዲት የምትነጠፍ ቆዳ የሆነ የትራስ ነገር ነው ያገኙት።
መጠቃቀሚያ የት አለ አሉት።
አዎ ደመወዝ ነበረው እኮ ግን ወደ አኼራ ሸኝቶት እንጂ መስጠት የሚያምርበት ሰው አለ አይደለም።
አላህ
እናም فأخذ منها كسرات ትንሽ ቁራሽ ዳቦ አመጣና እንብላላቸው። فبكى عمر አለቀሱ። ዑመር አለቀሱ።
የአንድ ሀገር አስተዳዳሪ በነበረበት ጊዜ ነው።
غرتنا الدنيا كلنا غيرك አሉት።
ኢና ሊላህ።
እኛ ምንም በልታል
እንደው እኮ አሁን ዑመር ናቸው እኮ እንደሚሉት ደግሞ ሁላችንንም ዱንያ አታላናለች ካንተ በስተቀር አሉት። ዑመር ላኢላሃ ኢለላህ።
ዑመር እኛ ምንም በል
ሱብሃነላህ።
ዱንያ እኮ ጉድ ሰርታናለች እኛ ነው። وأقضاهم علي أعلمهم بأحكام الشرع ዘይድ ብለን ነበር አይደለም። ዳኝነትን ጉዳይ አልይ አሉ። የመዳኘትን ጉዳይ የፈትዋ ዳኝነት አለ። አንዳንድ ጊዜ ውስብስብ ያለ የሚመጣ ብቻ አንድ ፈትዋ ሰው ብቻውን የሚሰጠው ፈትዋ አለ፣ በጋራ የሚሰጥ አለ።
case ይመጣል።
እናም በአንድ ወቅት ምን ተፈጠረ መሰለህ? በዑመር ብን ኸጧብ ጊዜ ነው።
ረዲየላሁ
አንድ ሰው መጣና አንዳንድ ጊዜ ሁዘይፋ ብን የማን ነው የሚልም ሪዋያ አለ። ላ እሱ አይደለም፣ ጠጉረ ልውጥ ሰው የሚባል ሰው አለ። መጣና መዲና ውስጥ ዑመር አጋጠማቸው። ምንድን ነሱት? أنا أحب الفتنة አላቸው። وأكره الحق لي في الأرض ما ليس لله في السماء أصلي بغير وضوء። ድንግርግር የሚያደርግ ሰው ነው።
ይሄ በአማርኛ ግን ይተርጎም ሼክ። አሁን በአማርኛ ይተርጎም። ፊትና ነው የምፈልገው አለ።
እኔ ፊትና እፈልጋለሁ አለ።
ሀቅን አልፈልግም አለ።
ምን ማለት ነው? በዚህ ከተማ ላይ ሁከት ሊያስነሳ የመጣ ጠጉረ ልውጥ ሰው ይመስላል። ዑመር ፊት ለዛውም ሌላስ أكره الحق፣ እንዲህ ሐቅ ምጠላው የለም አለ። ከዛ ሰው ደግሞ أصلي بغير وضوء አለ። የምሰግደው ያለ ውዱ ነው አለ። በየትኛውም ወቅት አለ ደግሞ።
የሰላት ወቅት ጠብቄ አይደለም።
شوف አሁን ይህን እንግዲህ ማን እዚህ አይነት ጥያቄ አሁን ቢያጋጥመው ይህን ፈትዋ የሚሰጠው? አንተ ከፍረሃል ወላ ወጥተሃል ተማለት።
አይ ዑመርም ዝም ማለታቸው።
ዑመር
በጣም እኮ ግን የሚደንቅ ሂካያ እኮ ነው ሁሴኑ። በጣም።
لي في الأرض ما ليس لله في السماء።
አላህ።
አላህ በሰማይ ዓለም የሌለውን፣ ሰማይ ሲባል እንግዲህ አላህ እዛ ቁሟል፣ ተኝቷል፣ አጎንብሷል የሚመስለው ሰው አለ። لا كل من علاك سماء። አላህ በሰማይ ዓለም የሌለውን እኔ በመሬት ላይ አለኝ አለ። ሐቅን እጠላለሁ አለ። ፊትናን እወዳለሁ አለ። እስቲ አልይን ጥሩልኝ አሉ።
እሱ መልስ
የሚደንቅ ነው። ሱብሓነላህ።
እርምጃ ለመውሰድም አልቸኮሉም።
አላህ ሱብሓነላህ። ዑመር ለዛው
ይሄ ሰውዬ እኮ እንዲህ እያለ ነው፣ ምን ትመስልሃል?
የሚገርም ነው።
እውነቱን ነው አዳሊ።
ማለት አሁን ዝም ብለህ ስታስበው ስለ ዑመር ሲነገር እንዲያነሱ ሰው የሚሰሙት ራሱ እጃቸውን ሰይፋቸው ላይ አድርገው ነው የሚመስልህ ራሱ።
ታ ምን ችግር አለው ቢልሳ አሉ።
ጉድ።
እንዴት እንድትላለህ?
የእሱ ሳያንስ አንተም።
እኔ እንደሚገባኝ ከሆነ አለ الحق هو الموت።
ሱብሓነላህ።
ሁላችንም እንጠላለን። ሞት ሐቅ ነው። ሐቅን እጠላለሁ አለ። ሞትን
ሞትን እጠላለሁ ማለት ነው።
ሞት እጠላለሁ ማለት ነው። አይ።
እኔ እንኳን ለሳምንት የሚያቆዩት መስሎኝ ነበረ።
እንዲህ ያለ ነገር አለ እንዴ? ሌላውስ والفتنة المال والبنون فتنة።
አላህ።
ፊትና ወዳለሁ ልጅና ገንዘብ ፊትና ናቸው።
ያለ ውዱ
ያለ ውዱ ሰግዳለሁ።
أصلي ነው ያለው ዓለይሂ ሰላቱ ወሰላም።
በነቢዩ ላይ ሶለዋት ስላለው ለሶላት ወቅት አለ፣ ለሶላት ወቅት አለ፣ ወደ ለሶላት እንጂ።
ያ ውዱ አይጠበቅብኝ። ሱብሓነላህ። ሰለዋትና ሰላታ።
ሶላትና ሶለዋት ይለያል። በየትኛውም ወቅት ያለው ሶለዋትን ነው። ያለ ውዱም ያለው ሶለዋትን ነው። ሶለዋት ለማለት صلوا على رسول الله ውዱ ያስፈልጋል።
اللهم صل ሰይድና መሐመድ ወዐላ አሊሂ ወሰለም።
እሺ ሌላውሳ?
ለአላህ የሌለው።
አዎ لي في الأرض ما ليس لله في السماء ያለው ሚስትና ልጅ አለኝ አላህ ግን የለውም
ሱብሓነላህ
ማለቱ ነው። ስላቸው አይ እንግዲህ አሉ።
ተፈታ።
አዎ አልይ የሌለበት ዘመን አታድርሰኝ አሉ።
አላህ።
እንደ ሙዕደል የሆነን መሻክል የሚያስወግድ ይህ እኮ ህክማ ራሱ እኮ አላህ የሰጠ ጥበብ እኮ ነው።
በጣም በጣም የሚገርም።
እውቀትና ክህሎት ይለያሉ።
ብቃት ነገሩን ማወቅ ብቻ ሳይሆን
አዎ ስህተት ይመስላል፣ ስህተት አልነበረም። ብዙ ነገሮች አሉ። ሽርክ የሚመስል ነገር አለ፣ ግን ሽርክ አይደለም። ተላይ ተላይ ስታይ ሽርክ ይመስላል፣ ስታየው ግን ሽርክ አልነበረም። ዑመር በዚህ ጉድ ተገረሙ። ሁሉም ሰው የሚለይበት የራሱ ተሰጥኦ አለው። ዑመር اشتهر بالشدة في الدين፣ ዑመር በጥንካሬያቸው ክህሎታቸው ታይቷል። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም የበድር ዘመቻ ላይ 70 ተማርከዋል አይደል? በማግስቱ ምን እናርጋቸው እነዚህ ምርኮኞች ብለው ሹራ ቀረቡ። በኋላ አቡበክር ስዲቅ ወንድሞቻችን ናቸው፣ ቤተሰቦቻችን ናቸው፣ እዛ በገንዘብ ተቀጥተው ይለቀቁ የሚል ሀሳብ ሰጡ። ወገኑን ማርኮ ሰው እንግዲህ ይገላል፣ ወገን ናቸው፣ አጥፍተዋል፣ ጥፋተኛ ነው፣ በገንዘብ ተቀጥተው ይሄዱ፣ ሁለተኛ ጦርነት እንኳ ተመጡ የእነሱ መከላከያ ይሆነናል ገንዘቡ፣ በገንዘብ ካሳ ይክፈሉ፣ ተዛ የበለጠ ነገር እርምጃ ባይወሰድባቸው አሉ።
ካሳ ከፍሎ ይመለስ።
ዑመርሳ የመን መለቀቅ ነው አሉ። ደግሞ እኔ ሹም አለኝ አገቱን ይፈቀድልኝ፣ አለይም አቂልን ይግደል አሉ።
ዘመዶቻችንን
ዘመዶቻችንን ሁላችንም እንረሸናቸው አሉ።
አቂል ማለት የአልይ ወንድም አይደል እንዴ?
ተማርኮ የለም ግን ሰውም አባስን ይግደሉ እንደማለት እኮ ነው። አባስን ተማርከዋል። ሹፍ የዑመርን አካሄድና የአቡበክርን አካሄድ እና ፈዲዑ ነድሪቡ አናቀሁም ይፍቀዱልን መኪን አልየን ምን አቂልን ፈየድሪቡ ዑኑቀህ ወመኪኒ ምን ፉላን ወፉላን አሉ። እነ ከሌ እነ ከሌ ደግሞ እኔ አሉ። የእናታቸው ወገን ተማርከው ነበረ። ፈአድሪቡ ዑኑቀህ አሉ።
فإن هؤلاء أئمة الكفر የኩፍር መሪዎች ናቸው ዘመዶቻችን፣ መቀጣጫ እናርጋቸው እንግዳ። قال عبد الله بن رواحة يا رسول الله انظر واديا كثر الحطب እንጨት ይሰብሰብና በሳት ይቃጠሉ አሉ አለ ዲሞ
አብዱላህ ብን ረዋሃ ባለቅኔው ጉድ።
فأدخلهم فيه ثم أضرمهم ይጠበሱ በሳት ይቃጠሉ። فسكت رسول الله صلى الله عليه وسلم የሁሉንም ሀሳብ ሰባሰቡና ዝም አሉ እና فلم يجبهم ሰዎች ተለያዩ። فقال ناس የማን ሀሳብ ያጸድቁ ይሆን? የአቡበክር ነው? ኧረ የዑመር ነው? ወይንም የአብደላህ ብን ረዋሃ ነው? ነገ እንግዲህ የማን ገቢራው ሊሆን ነው የማን ሀሳብ ሊቀርበው ሲባል ነብዩ ተመልሰው መጡ። فقال إن الله አሉ ليلين قلوب رجال حتى تكون ألين من اللين አሉ። ልስልስ ያለ ቀልብ አላህ ይሰጣል አሉ ለአንዳንዱ ሰው። የአንዳንዱ ሰው ገር ለስላሳ ሰው አለ፣ soft ለስላሳ ቀልበ ለስላሳ ሰው አለ አሉ።
soft
ويشد قلوب رجال የአንዳንዶችን ደግሞ ጠንካራ ያደርገዋል አሉ። حتى تكون أشد من الحجارة እንደ ድንጋይ አለት።
አለት
شوف
ልበ ደንዳና የሚባለው ነው።
በተግባር ቁጭ በእውነት ነገር ላይ የዑመር እንደዛ እኮ ነው። አዛ እንደሳቸው ማዛኝ የለም። ለሀቅ ደግሞ እንደሳቸውም ቆራጥ የለም። አልየኑ እንደ አቡበክር ነው። ጥንካሬ ደግሞ እንደ ዑመር ነው። ለዑመር የተሰጠ ምሳሌ ነው። ويشد قلوب رجال حتى تكون أشد من الحجارة وإن مثلك يا أبا بكر አሉ مثل إبراهيم ያንተ እኮ እንዲያው ኢብራሂም ነው። ነቢዩላህ ኢብራሂም እኮ የዋህ አዋህ ነበሩ እኮ። አዋህ ይላቸዋል። ሆደ ባሻ ማለት ነው። አይጨክኔ፣ ገራገሬ።
ለስላሳ፣
መላኢካው መጥቶ እንዲህ ያለ ሰፈር ላጠፋ ነው ከሌ ልገል ነው ቢላቸው ለምን ይላሉ እኮ። ምን አጠፉ? ተውሎ ተማደር ይቶብታሉ፣ እርምጃ ይወሰድባቸው የሚሉ እኮ ናቸው። አዎ ዛሬ እንዲህ ያለ ሰዎች ሊያልቁ ነው ቢያንስ ተመቆየት ቶብቱ ይችላሉ አሉና مثل إبراهيم قال فمن تبعني فإنه مني ومن عصاني فإنك غفور رحيم እንዲያለው ومثلك يا أبا بكر አሉ። ሁለተኛ ምሳሌ አለ አሉ። እንደ ኢሳ ነህ እኮ አንተ። مثل عيسى قال إن تعذبهم فإنهم عبادك وإن تغفر لهم فإنك أنت العزيز الحكيم እንዳለው እንደ ነቢዩላህ ዒሳ እኮ ነህ አንተም። ومثلك يا عمر مثل نوح።
አይገርምም? ነቢዩላህ ኑህን እያሰብኩ ነበር።
አንተ እኮ እንደ ኑህ ነህ ዑመር፣ ጥረግልኝ
አጥፋቸው
እንጂ
لا تذر على الأرض من الكافرين
ديارا።
እንደ ኑህ እኮ ነህ እኮ አንተ። قال رب لا تذر على الأرض من الكافرين ديارا በጎርፍ አስበላቸው እኮ ጎርፍ አስወሰዳቸው። ومثلك يا أبا عبد الله بن رواحة كمثل موسى አንተም እኮ እንደ ሙሳ ነህ።
ይገርማል።
قال ربنا اطمس على أموالهم واشدد على قلوبهم የኢኮኖሚ ድቀት ተመኘህላቸው እኮ አንተ እንደ ሙሳ ገንዘባቸው ዜሮ እንዲሆን ዋጋ ቢስ እንዲሆን ሙሳ ረገማቸው በኒ እስራኤሎችን።
ሱብሓነላህ
አንተ እኮ እንደነሱ ነህ አሉ። አልተቃወሟቸውም። ለማንኛውም ثم قال رسول الله صلى الله عليه وسلم اليوم أنتم عالة فلا يفلتن أحد منهم إلا بفداء አሉ። በሉ አቡበክር እንዲያለው ነው። ሁሉም እንዲያቅሙ ተቀጥቶ ይሂድ፣ ነጻ ብለና ሁር ብለና በካሳ ይሄዱ
በካሳ እና አንዳንዶቹ ደግሞ እያስተማሩ ማንበብና መጻፍ በጣም የሚገርመው ሼህ ባለፈው ሳምንት ኡስታዝ መሐመድ ጀማል ጋር ሀያቱ ሰሃባን ስናነሳ የአቡበክርና የዑመርን ረዲየላሁ ዐንሁም አጅማዒን ሌላኛውን መልክ ነበር የሚያሳየን።
እያስተማሩ ገንዘብ የሌለው እያስተማረ።
የአቡበክርን ኃይለኝነትና የዑመርን ደግሞ soft ባህሪ ነበረ እና በሙዓመላ ውስጥ እርስ በርስ ባለ ግንኙነት ውስጥ አንዳንድ ጊዜ የትኛው መንገድ ይሻላል፣ በአቡበከር መንገድ ሊሄድ ወይስ በዑመር የሚባባሉ ሰዎች እንዳሉ ሲነግረን ነበረ። ትዝ አለህ አይደል? ሀታ ቤት ውስጥ እንኳ ባለው ነገር እናታችን ምግብ አልበላም ብለዋል፣ አላህ ይዘንላቸው። የዑመር መንገድ ይሻልሻል ወይስ የአቡበከር? የአቡበከር ያው በጣም ዲፕሎማት ናቸው ነው እና
የሀሳብ ልዩነታቸውን ተመልከት እንግዲህ በአንድ በተማረኩ ምርኮኞች ላይ የቀረበው የሀሳብ ልዩነት
የሚገርም ነው። በጣም በጣም
የተለያየ ነው። ሰዎች ሀሳብ ልዩነት ይኖራቸዋል በሁሉም ነገር ላይ።
ስለዚህ ከየቱ የትኛው ይሻላል መናናቅ፣ መገፋፋት ምንም ያመጣው ነገር የለም።
አንድ እንድንሆን አልተፈጠርንም። አንድ እንድንሆን ቢማና በሀሳብ አንድ ልንሆን አንችልም አይደል? ሁላችንም ልክ እንደ መልካችን አስተሳሰባችን የተለያየ ነው። ያንን መሰብሰብ፣ ወደ አንድ ማዕከላዊ ነገር ለማምጣት መሞከር፣ ሆደ ለስላሳ ምንድን ነው ቅድም የተባለው ሆደ ባሻ መሆን የሚያስፈልግበት ቦታ ላይ ሆደ ባሻ በመሆን፣ በጣም ኮስተር ማለት ያለብን ቦታ ላይ ኮስተር በማለት፣ በእንዲህ አይነት መንገድ ካልሆነ መጣጣም ከባድ ነው የሚለውን ሀሳብ ልንወስድ እንችላለን።
إن إبراهيم لأواه እኮ አላለ። ሉጥ ሶዶማዎች መላእክቶች እኮ ሊገለብጡ አገሩ ሊያጠፉት ዛሬ አናሳደራቸውም
أليس الصبح بقريب
ሲሉ እንደውም ለምን ትንሽ ቢዘገዩ ቢቆዩ ቢቶብቱ ምናምን፣ አይ እሱ አይመለከትም ያለቀ ጉዳይ ነው ተባሉ።
إن موعدهم الصبح ተባሉ።
እና ኢብራሂም እኮ ሆዴ ባሻ ነው፣ ጨካኝም አልነበረም።
ይደንቃል። በጣም በጣም የሚገርም ነው።
ዛሬ ብዙ ነገር ነው ያየነው ኡስታዝ። በተለይ ይሄ እያንዳንዱ ሰው የተሰጠውን ክህሎት ዞር ብሎ ይየው
የራሱን ብቻ አይደለም ማንበብ።
ማን ጋ ደግሞ ምን አለ ማን ጋ ምን አለ የሚለውን ማወቅ ይጠቅማል።
ምን አለ የሚለውንም ለምን አልሆነም ብሎ ደግሞ ማለት የለበትም።
ትልቁ ችግር እኮ ራስን ማየት ብቻ ነው እኮ ነው ያስቸገረው። ከኔ በቀር ማንም የለም።
ሁሉም ለእኔ በእኔ የኔ የሆነና ተቸገርን በጣም። ግን እኔ ሮጬ የማልደርስበት ቦታ ላይ ሁሴን በእርግጥ ላይሮጥ ይችላል፣ ግን ሌላ የሚሮጥም ሰው ቢሆን ፈልጌ
ሌላው
ገበያ በወጣሽ ገበያ በወጣሽ ይሉሽን በሰማሽ አሉ።
ወፍሯል፣ ሩጫ አቅቶታል።
ገበያ በወጣሽ ይሉሽን በሰማሽ ከኔ በቀር የሚለው ነገር ሁሉ ምን እንደሚባል ቢያውቅ ጥሩ ነበር።
ይሉሽን በሰማሽ ገበያን ባልወጣሽ።
ባልወጣሽም አለ፣
ያኛውም አለ፣
ይህም አለ። እንደው ከኔ በቀር ቆንጆ የለም ትላለች። ፊቷ ላይ መስተዋት የለም። ብቻ ጥላዋን እያየች ጎፊዋን እየነጨች እየረጨች ማን አለ ተኔ በቀር አመዱ ጥላቱ ምኑ ተቀባብታለች፣ ተኳኩላለች። አይ አንቺ ሆይ ይሉሽን ገበያ በወጣሽ ይሉሽን በሰማሽ አንቺ አመዳም ይሉሽ ነበረ።
ገበያ ብትወጪ ኖሮ የሚነግሩሽን ኸይር ኡስታዝ፣ ቀደም ሲል መግቢያችን ላይ ስለ ዱዓ ስናነሳ
መግቢያቸው ላይ ቀጥረውናል። መቼም ሚስጥር ሊነግሩ
ልናደርግ ነው። ከዚያ በፊት ግን ሚስጥሩን
እና ዱዓቸውን ያደርግላችሁን ዱዓ አላህ ይቀበላችሁ። አላህ እንደሚያውቀው ተቦታ ሀረም ነው። መዲናም በነበረ ቆይታ መካም ላይ በነበረ ቆይታ ከቦታ ሀረም ነው። ለዱዓ ለእናንተ ለተመልካቾቻችን አደራላችሁን ሁሉ የሰጠነው የሰጠው ሰው ደግሞ አላህ ምስክሬ በይነል አዛን ወልኢቃማ ነበረ። ተቦታም ሀረም ነው። ከወቅትም ከሰዓትም ደግሞ በይነል አዛን ወልኢቃም ያችን ሰዓት ለእናንተው ብቻ ነው አላህ እንደሚያውቅብኝ ያደረግኩት።
ያ አላህ።
አብዛኛው እንግዲህ የታማችሁም አላህ ሊያሽራችሁ፣ የተቸገራችሁ ከችግር አላህ ሊያወጣችሁ፣ ያልወለዳችሁም አላህ ልጅ ሊሰጣችሁ፣ ያልከበራችሁም አላህ ሊያከብራችሁ፣ ሂዳያ የሌላቸው ልጆች ቤተሰቦችም አላህ ሂዳያ ሊሰጣችሁ፣ ሁሉንም አላህ ያስባችሁትን ቁጥራችሁን፣ ብዛታችሁን፣ የት እንዳላችሁ ምን እንደጎደላችሁ የሚያውቀው ጌታ እጃችሁን ዘርግታችሁ የነገራችሁትን እንድንነግርላችሁ የፈለጋችሁትን ነገር ሁሉ አላህ ያውቀዋል። አላህ ይቅረፍላችሁ። ሀገራችንን ሰላም አላህ ያርግልን። ሀገራችን ላይ ድህነትና ምቀኝነትን አላህ ያንሳልን። መካ እንዲያየሁት ከሆነ ይኸው መካም ይሁን መዲናም ይሁን ቦርሳ ሀማም ውስጥ ገብተህ ቦርሳ ተሰቅሎ ታያለህ። ጥለህ ትወጣለህ፣ አታነሳም። 10 ሰው ቢገባ 10ሩም ሰው ጥሎ ይወጣል እንጂ የሚያነሳ የለም። ቢያንስ እዛ ቦርሳ ውስጥ ወይ ዶላር አለ ወይ ሞባይል አለ፣ የሚያነሳ የለም። ለካዚህ በሞተር መጥቶ ነጥቆን የሚሄደው ስፖክ የሚሰረቀው የድህነት ጉዳይ እኮ ነው። ምን ያክል የድህነታችን የወረደ ነገር ቢሆን ነው። አላህ ከድህነት ያወጣል። የወደቀ የማያስነሳ እንኳን ስርቆት አይደለም። ሁሉንም አላህ ያክብረው ያ ረበል ዓለም። ምቀኝነትንም አላህ ያዝልን። የሚያጣላን ድህነት ነው። የሚያናንቀንም ድህነት ነው። የሚያገዳድለውም ድህነት ነው። የሚያስተማማውም ድህነት ነው። ድህነትን ሀገራችን ላይ አላህ ያንሳል። ሁሉም ሀብታም ይሁን ያ ረበል ዓለም ያ አርሐም ራሂም። ሀታ መንግስትም ቢሆን እንደው አላህ ኪሱን አላህ በዶላር ይሙላለን። ህዝቡን የሚያስረሳ ይህን አንጡ ያን አንጡ የሚለው እኮ ሲያጣ እኮ ነው። እሱንም ራሱን አላህ ያስችለው፣ አላህ ያስችለው ያ ረበል ዓለም። ሁሉ የተሟላላት አስቤዛ ሁሉ ከተሟላ ዛሬም ነገም ይሄን ማንጣ ይሄን ማንጣ አትልም እኮ። እና የአላህ ሁሉንም አላህ ያመቻቸው ያ ረበል ዓለም ያ አርሐሙ ራሂም። ድህነትን፣ እዲያን፣ ችግርን፣ በሽታን፣ መከራን፣ ጭቅጭቅን፣ ንዝንዝ አላህ ያንሳልን። ሀገራችን አላህ ይንቀለው፣ ሰላሙን ያውርድልን፣ ፍቅሩን ያንጣልን። ተጣልተናል፣ የምንታረቅበትን ዘመን አላህ ቅርብ ያርገን يا رب العالمين። ደህይተናል የምንከብርበትን እርዳታ የማያስፈልግ ራሳችን የምንችልበትን በሩ አላህ ያመቻችልን።
አሚን ያ ረብ።
ያ አላህ ምቀኝነትን ያንሳልን፣ ሐሰድን ያንሳልን።
አሚን። አሚን። አሚን።
ያ አላህ يا رب العالمين يا أرحم الراحمين بحوله وقوته وجوده وكرمه።
አሚን።
አላህ እንግዲህ የኔ ባሪያ ነህ ባለው ሰው፣ ጦሙን ሶላቱን ዱዓውን በተቀበለው ሰው፣ ከሁሉም አንተ ትሻላለህ በሚለው ሰው፣ ማን እንደሆነ እሱ ያውቀዋል በሚላት ባሪያው ይሁንበት፣ በሚለው ባሪያው ይሁንበት። አላህ ሐራምን ነገር ለሱ ብለው በሚጠየፉት ባሮች ይሁንበት። የወደደውን ነገር በሚሰሩት፣ የጠላውን ነገር በሚርቁት ሰዎች በባሮች ይሁንበት። ያ አላህ እንደ መላይካ የሆኑ ከመብላታቸውና ከመጠጣቸው በስተቀር ወንጀል ቦታ ድርስ የማይሉት ባሮች አሉት። አላህ በእነዚያ ይሁንበት። بأسماء الله الحسنى ይሁንበት። አላህ نسألك يا ربي يا الله يا مجيب الدعوات بعزتك التي لا ترام وبملكك الذي لا يضام وبنورك الذي ملأ أركان عرشك يا ودود يا ذا العرش المجيد يا فعال لما يريد. اللهم أغثنا، اللهم أغثنا يا غياث المستغيثين يا صريخ المستصرخين يا رب العالمين يا مجيب دعوة المضطرين اشف مرضانا ومرضى المسلمين ارحم موتانا وموتى المسلمين. اللهم اقضي حوائجنا وحوائج المسلمين، حوائج من أوصانا بالدعاء، حوائج الدنيا بالميسرة وحوائج الآخرة بالمغفرة يا رب العالمين يا أرحم الراحمين ارحمنا والمسلمين. اللهم انصرنا، انصر إخواننا في كل مكان، سيما في غزة وفي لبنان وفي العراق وفي اليمن وفي السودان وفي كل مكان يا رب العالمين. اللهم كن لهم ولا تكن عليهم، اللهم انصرهم ولا تنصر عليهم بحولك وقوتك وجودك وكرمك اكفيهم ما لا يكفيهم سواك، فإنك الكافي لا كافي سواك، والمفرج لا مفرج سواك، والمغيث لا مغيث سواك، والجار لا جار سواك. بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
اللهم صل وسلم وبارك على سيدنا محمد وعلى آله وصحبه وسلم. ربنا يتقبل إن شاء الله። አላህ ይቀበላችሁ ሼኽ። አላህ እድሜ መርቆ በሳምንት ያገናኘን። የተወዳችሁ ተመልካቾቻችን ሼኻችን ጋር የነበረን ጣፋጭ ቆይታ እስካሁኑ ነበር የሚመስለው። ፋታ ረፍት ወስደን ስንመለስ በሀያቱ ሰሃባ ፕሮግራማችን መልሰን እናገኛችኋለን። አብራችሁን ቆዩ።